ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን ዛሬም ይሄን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼና እህቶቼ የእናንተን አላቅም፣ እኔ ዛሬም ደስተኛ ነኝ። ነቢዩ ዳዊት እንደሚል በሌላ ቦታ 1000 ቀን ከመቆየት ከእግዚአብሔር ጋር አንድ ቀን አንድ ሰዓት መቆየት የተሻለ ነው ይላል። ስለዚህ በዚህ ሰዓት አምላካችን እግዚአብሔርን እንድናመልከው፣ በተለይ እግዚአብሔር አምላክ ራሱ እግዚአብሔር መንፈስ ቅዱስ ቃሉን እንዲያስተምረን ይህን ሰዓት ይህን ጊዜ ለሱ ለዚህ ለትልቅ ዓላማ በእውነት መጠቀም መቻላችን ትልቅ መታደል ትልቅ ነገር ነው። ስለዚህ እግዚአብሔር አምላክ ይህን ያዘጋጀ የአባቶቻችን አምላክ፣ የቅዱሳን አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር ምስጋና ለሱ ከአጽናፍ እስከ አጽናፍ ይሁን። እንግዲህ ከኔ ጋር የነበራችሁ ባለፈው የተማርነው በተለይ አንድ ትልቅ ትምህርት አዘጋጅተናል። ይኸውም በዚህ ዘመን በዘመናችን ትዳር ትልቅ ስብራት ውስጥ አለ። የትዳር ተቋም በጣም ትልቅ ችግር ውስጥ አለ። ስለዚህ እሱን እንማራለን። ግን ለሱ መንደርደሪያ እንዲሆነን ብለን የጀመርናቸው ትምህርቶች አሉ። እንዳልኳችሁ የዚህ የትዳር ትምህርት በተለይ ገና ላላገቡትም ይሁን በትዳር ውስጥ ላሉ ሰዎችም ይሁን ትዳራቸው የተሰነጠቀባቸው ሰዎችም ይሁን ከፍቶ ደግሞ ትዳራቸው ስለተሰበሩባቸው ሰዎች በዚህ ጉዳይ ላይ ጊዜ ወስደን እንማራለናል። ይሁን እንጂ ወገኖቼ ለሱ መግቢያ እንዲሆነን መንደርደሪያ እንዲሆነን ራሳችን መፈተሽም ስለነበረብን ባለፈው ጊዜ የጀመርነው ትምህርት አለ። ይኸው ምንድን ነው? በህይወታችን እንዴት እንረጋጋ፣ ረጋ እንበል እስቲ፣ ዓለሙ ጦዞ እኛንም እያጦዘ ነውና ብለን ስለ እሱ ተማር። ዛሬም ከሱ የሚቀጥለውን ክፍል እንማራለን። እግዚአብሔር ቢረዳን ምናልባት የዛሬ 15 ቀን የጋብቻውን ትምህርት እንጀምራለን። ብዙ ጊዜ ሊወስድ ይችላል። አስፈላጊ ነው። ላላገባችሁ ወንድሞቼ እህቶቼ አስፈላጊ ነው። ላገባን በትዳር ውስጥ ላለን የጋብቻ ትምህርት አስፈላጊ ነው። ስለዚህ እግዚአብሔር ቢረዳን ጋብቻና የእግዚአብሔር ሐሳብ በሚል የዛሬ 15 ቀን እንማራለን። እነዚህ ግን ባለፈው ጀምረናቸው የነበረው ዛሬም የምንቀጥለው ትምህርት ለሱ መንደርደሪያ የሚሆኑ ናቸው። ባለፈው እንግዲህ የዛሬው ትምህርት በነገራችን ላይ ርዕሳችን ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ እግዚአብሔርን ካለኝ ብቻውን በቂ ነው በሚል እንማራለን። ሰማችሁኝ? ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ ከሁሉ የበለጠ ደግሞ እግዚአብሔርን ካለኝ ብቻውን በቂ ነው በሚል ርዕስ እንማራለን። መድኃኔዓለም ክርስቶስ ይህን በተመለከተ እንደዚህ አለን ሲያስጠነቅቀን፣ የፈጠረን እግዚአብሔር የሰራን አምላካችን በምድር ሲያኖረን እንደዚህ አለ፣ ልጆቼ ስሙ አለን። ልባችሁ በሚበላና በሚጠጣ ነገር ላይ አትጣሉ። ስሙ ወንድሞቼ፣ መድኃኔዓለም ያለው ልባችሁን በሚበላ ነገር ላይና በሚጠጣ ነገር ላይ አትጣሉ ማለት ሐሳባችሁ ሁሉ ስለሚበላ ስለሚጠጣ ነገር አይሁን ብሏለን። በዚህ ጉዳይ ላይ ዛሬ እንማራለን። እንዳልኳችሁ አጠር አድርጎ ለመያዝ ለእናንተም እንዲያመቻችሁ፣ ብዙ ጊዜ ሰዎች የእግዚአብሔርን ቃል የማይይዙበት ምክንያት የትምህርቱን ጭብጥ ከመጀመሪያው ስለማይይዙ ነው። የዚህ ትምህርት ምንም ነገር ይዛችሁ ባትሄዱ ኑሮዬ ይበቃኛል፣ ያለኝ ይበቃኛል፣ እግዚአብሔርን ካለኝ ብቻውን በቂ ነው። ይህን ብቻ ያዙልኝ። ቢጠፋባችሁ ሁሉ ነገር ገርማችኋል። ድንቅ ነው። እውነት እኮ ነው። ኑሮዬ ይበቃኛል፣ ይበቃኛል፣ ያለኝ ነገር ለእኔ በቂ ነው። ከሱ የበለጠ ደግሞ አምላኬን እግዚአብሔርን ካለኝ ብቻውን በቂ ነው። ይህ ነው ትምህርታችን ርዕስ። ወንድሞቼ፣ የትምህርቱ ርዕስ በምድር ላይ ስንኖር፣ ባለፈው እንደተነሳን በምድር ላይ ስንኖር ትንሽ ረጋ ብለን እንድናስተውል፣ ያለን ይበቃናል፣ ኑሯችን ይበቃናል፣ በተለይ ደግሞ እግዚአብሔርን ካለን ብቻውን በቂ ነው በማለት ለተፈጠርንበት ዓላማ ለተሰራንበት ግብር እንድንውል ለማሳሰብ ነው ዓላማው።
ዓላማው ምንድን ነው? በምድር ላይ ስንኖር ትንሽ ረጋ ብለን፣ ባለፈው አንስተናል። አዎ፣ ረጋ ማለት ያስፈልጋል። ማስተዋል ያስፈልጋል። ከሚሮጠው ከሚከንፈው ዓለም ጋር፣ አዎ፣ አንከንፍም፣ እንንቀርፈፍም አይደለም፣ በአግባቡ እንሄዳለን እንደ እግዚአብሔር። ስለዚህ በምድር ላይ ስንኖር ትንሽ ረጋ ብለን አስተውለን ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ እግዚአብሔርን ካለኝ ብቻዬን በቂ ነው በማለት ለተፈጠርንበት ዓላማ ለተሰራንበት ግብር እንድንውል ልናሳስብ ነው። ወንድሞቼ፣ የተፈጠርንበት ዓላማ አለን። እግዚአብሔር ሲሰራን ምድር ላይ ሲያስቀምጠን ዓላማ አለው። ለሰው ትልቁ ኪሳራ ወገኖቼ ያንን ዓላማ ሳይጨርስ መጠራት ነው። ለዚህ እኮ ነው ዓላማ አለን ወገኖቼ፣ እንዳትስቱ። በምድር ላይ የተሳካ ኑሮ ቢኖረን፣ የተሳካ ትዳር ቢኖረን፣ ምን አንቱ የተባልን በትምህርት የመጠቅን ሰዎች ብንኖር፣ ባለማዕረግ ሰው ብንሆን፣ በምድር ላይ ስንኖር እግዚአብሔር ለሰጠን ዓላማ ካልኖርን ወገኖቼ በጣም ኪሳራ ነው። እኔ ሁሌ አንድ የምለው ነገር አለ። ሰው በምድር ላይ 70 80 ዓመት ይኖራል። አዎ፣ ተሳስቶ 70ን 80ን ዓመት ቢከስር it's okay ሊሆን ይችላል። አዎ፣ ህይወት ምንጊዜም ምርጫ ታቀርብልናለች። በዚህና በዚህ ሂድ ትለናለች። ሰዎች ተሳስተው መሄድ የነበረባቸውን ቀኙን ትተው በግራ ቢሄዱና ወገኖቼ ቢከስሩ ኪሳራቸው ለ70ና ለ80 ዓመት ነው። ነገር ግን የሚያሳዝነው ወገኖቼ ሰው ግን ዘላለምን ሲከስር ያሳዝናል። ስለዚህ ነው ዓላማ አለ። እግዚአብሔር ምድር ላይ ሲያስቀምጠን ወንድሞቼ እህቶቼ ዓላማ አለው። ያንን ዓላማ ካልኖርነው ትልቅ ኪሳራ ነው። ለዚህ ነው እንግዲህ ትንሽ ረጋ ማለት ያስፈልጋል። አዎ፣ ትንሽ ረጋ ማለት አለብን ብለን ትምህርቱን የጀመርነው። በተለይ መድኃኔዓለም ክርስቶስ በዛሬ የምናየው ልጆቼ አለን ራሱ ፈጣሪ፣ ልባችሁን በሚበላና በሚጠጣ ነገር ላይ አትጣሉ። በቃ ልባችሁ ለሚበላ ልባችሁ ለሚጠጣ ነገር ላይ ብቻ አይዛል። ቀንና ማታ ሌሊትም ሀሳባችሁ ስለሚበላ ስለሚጠጣ ነገር፣ ምድራዊ ስለሆነ ስለሚለበስ ነገር ብቻ ላይ አይሁን። ከሱ የበለጠ ተልእኮ ከሱ የበለጠ mission አላችሁ አለን እግዚአብሔር። ዛሬ መንፈስ ቅዱስ ይነግረናል። ይህን ቃል የምትሰሙ ወንድሞቼ፣ ይህን ቃል የምትሰሙ እህቶቼ፣ እግዚአብሔር ለእናንተ የላቀ ሐሳብ አለኝ፣ ትልቅ ሐሳብ አለኝ። በምድር ላይ ያስቀመጥኳችሁ ለዛ ነው። እሱን ተረዱ ልጆቼ። ስለዚህ እናንተ ልባችሁን ግን በሚበላና በሚጠጣ ነገር ላይ አትጣሉ አለን። ቀጠለና መድኃኔዓለም ክርስቶስ ሩጫችሁ አለ ድካማችሁ በዚህ ምድር ላይ ከደከማችሁ ረጋ በሉ፣ ግን ከደከማችሁ፣ አዎ፣ ከሮጣችሁ በጣም አብዝታችሁ ትንፋሽ እስክታጡ ከሮጣችሁ ስለሚበላ ስለሚጠጣ ስለሚለበስ ነገር አይሁን። ከደከማችሁ በሰማይ ለማጠራቀም ይሁን። ከደከማችሁ የእግዚአብሔርን ነገር በሰማይ ለማድረግ ለመግለጥ ድከሙ። ከደከማችሁ በምድር ለማጠራቀም አይደለም፣ ይልቁንም ከደከማችሁ በሰማይ ለማጠራቀም ድከሙ አለን መድኃኔዓለም። እኔ አይደለሁም ያልኩት። My friend, brothers and sisters, don't fight me, it's not me። እኔ አይደለሁም ያልኩት፣ ክርስቶስ አለ ከደከማችሁ ከሮጣችሁ አለ በሰማይ ለማጠራቀም ሩጡ፣ ለምድር ማጠራቀም አይደለም። ምክንያቱም የሰማዩ ማጠራቀም ብል አይበላውም፣ ነቀዝ አይበላውም፣ ይልቁንም በወርቅ መዝገብ ይጻፍላችኋል ብሎ አለን። ስለዚህ ምን አለን መድኃኔዓለም ክርስቶስ? ይልቁንም ረጋ በማለትና በማስተዋል አለን የተፈጠራችሁበትን ዓላማ ከውኑ። እህቴ የተፈጠርሽበትን ዓላማ አውቀሽዋል? ወንድሜ በትህትና እናገራለሁ፣ የተፈጠርክበትን ዓላማ አውቀኸዋል? ማወቅ ብቻ አይደለም፣ በዛ ዓላማ ያንን ዓላማ ተልኮ እየከወንነው ነው። ወንድሞቼ የተፈጠርንለትን ዓላማ የተሰራንለትን ግብ ካልኖርንበት ከሰው ሁሉ የሚታዘንልን ሰዎች ነን፣ እጅግ ምስኪኖች ነን። እዚህ ነው እንግዲህ ባለፈው እንዳልኳችሁ የተማርነው ትንሽ ረጋ እንበል፣ ትንሽ ረጋ እንበል ብለን አነሳን። በተለይ አልን በአምልኮ ህይወታችን፣ በጸሎት ህይወታችን ረጋ እንበል።
ከእግዚአብሔር ጋር ባለን ዝምድና፣ ከእግዚአብሔር ጋር በምናደርገው ግንኙነት ረጋ እንበል። እግዚአብሔር ከኛ እኮ በአምልኮታችን እንበልና የጸሎት ሰዓታችን፣ አዎ፣ ሰው 3 ሰዓት ስለጸለየ እኔና እናንተ ማንችል ከሆነ 3 ሰዓት ሙሉ መጸለይ የለባችሁም። የማይሆን 3 ሰዓት ከመቆየት ወንድሜ፣ አዎ፣ 20 ደቂቃ፣ 15 ደቂቃ የሚሆን ለእግዚአብሔር በቂ ነው። እግዚአብሔር ወንድሞቼ የሚገደው it's not about quantity፣ ስለ ብዛት አይደለም፣ ስለ ጥራት ነው። ስለዚህ በተለይ የሩጫ ጸሎት አንጸልይ ባካችኋል። ሰማችሁ ወንድሞቼ? ቤተ ክርስቲያንም ስለምናደርገው እኮ ነው። ቤተ ክርስቲያንም አሁን ቅዳሴ ላይ እስቲ እንደው አሰር ፈጠን ፈጠን አድርጉት፣ እስቲ ያዝ ያዝ አድርጉት የሚባል ነገር አለ። ልክ አይደለም፣ ስህተት ነው። እኛ አባቶቻችን ለመናገር አይደለም፣ እውነትን ደግሞ መናገር አለብን። ልክ አይደለም። እሺ የቤተ ክርስቲያኑ ይቅር፣ በቤታችን ስንጸልይ፣ አቡነ ዘበሰማያት ስንል ረጋ ብለን አስተውለን መጸለይ አለብን ወገኖቼ። እግዚአብሔር የሚፈልገው 5 ደቂቃ ነው። ያችን 5 ደቂቃ ከአባታችን ጋር ረጋ ብለን ቁጭ ብለን እንጸልይ። በአምልኮ ነገራችን ረጋ እንበል አለን። በማስተዋል እናድርጋል። ቀጠልንና እንዴት ነው ረጋ የሚባለው? እንዴት እንችላለን? እንዴት ነው ረጋ ማለት የሚቻለው ብለን አነሳን። በሱ ምን አልን? አይ ረጋ ማለት ከሁለት ይመጣል። አንደኛ በጣም ጥቂት ሰዎች ረጋ ማለትን እከሌ እኮ ረጋ ያለ ሰው ነው፣ እከሌት እኮ ረጋ ያለች ሴት ነች። እነዚህ ሰዎች ይህን ረጋ ማለትን ወገኖቼ፣ ረጋ ማለትን ከየት አመጡት ብለን ብንል በተፈጥሯቸው የተሰጣቸው ሰዎች አሉ። እግዚአብሔር በተፈጥሮ የሰጣቸው ሰዎች አሉ። ስለ እነሱ አይደል የምናወራው። ግን ረጋ ማለትን ላልተሰጠን ምን እናድርግ ብለን ስናነሳ መማር፣ አዎ፣ በትምህርትና በልምምድ ይገኛል፣ በማስተዋል ይገኛል። እንደዚህ አሁን ቁጭ ብለን እንደተማርነው ረጋ ማለት አስፈላጊ ነው ብለን በመማማር ይገኛል። አስፈላጊ ከሆነ ለዚህ የሚረዱንን መሳሪያዎች ሁሉ እንጠቀማለን። ለምሳሌ ባለፈው ምን አልን? ግድግዳችን ላይ በወረቀት መጻፍ ካለብን ጠዋት እኔ ከእንቅልፌ ስነሳ ረጋ በል እስጢፋኖስ፣ ረጋ በል ዛሬ የሚረዳኝ ከሆነ I have to do it። ባለፈው ነግሬያችኋለሁ። እኔ alarm ኦች አሉኝ፣ ቅድም ሰምታችኋል። አሁንም alarm አለችኝ። ትምህርቱን ዝም ብዬ ረጅም ሰዓት ሳስተምር አልውልም። በሰዓት ነው፣ ሁሉ ነገር የተገደበ ነው። እግዚአብሔርም 24 ሰዓትና 7 ቀን የሰጠን። ስለዚህ ቀኑ ሙሉ እዚህ ጋር አልውልም። በሰዓት ነው። አሁን ሰዓቴም እየሄደች ነው። እንደዚሁ ሰዓቴን እሞላለሁ፣ alarm ኤን እሞላለሁ። ምን ትለኛለች? ጠዋት ትነሳና እስጢፋኖስ ወንድሜ፣ ዛሬ የመጨረሻ ቀንህ ቢሆን ምንድን ነው የምታደርገው? አያችሁ ትለኛለች። ጠዋት ላይ ትልና እስጢፋኖስ ልክ ይሄን ስል ይገርማችኋል፣ ቅዝቅዝ እላለሁ። 24 ሰዓት የቀረ ቢሆን ዛሬ አሁን ልትሰራ ያሰብከውን ነገር ትሰራለህን ይለኝ። በዛን ጊዜ ይገርማችኋል፣ የሚቀድመው ስራ ላይ ትኩረት አደርጋለሁ። 24 alarm ኤ ልክ 24 ሰዓት ቢቀር ምን ታደርጋለህ? ይህንን የምነግራችሁ ስለ ራሴ personal life ልነግራችሁ ሳይሆን የሚረዳችሁን tool፣ ረጋ እንድትሉ የሚያደርጋችሁን መሳሪያ ሁሉ ተጠቀሙ ስል ነው። Alarm መሙላት፣ calendar ላይ መመዝገብ ካለባችሁ የሚያስታውሳችሁን ነገር ምልክት መያዝ ይረዳችኋል። ስለዚህ በዛን ጊዜ ልክ ያቺ alarm ዛሬ 24 ሰዓት ቢቀርህ ምንድን ነው የምታደርገው? አሁን ልትሰራ ያሰብከውን ትሰራለህ። የቢሮ ስራ ላይ ከሆንኩ ጠዋት ላይ early in the morning ነው የማወራችሁ። እኔ ስራ 6 ላይ ጀምራለሁ። ልክ ልጀምር ልክ ገባ ስል ቁጭ ስል ያቺ alarm ታነቃኛለች። ወደ ስራ አልሄድም። የሚገርማችሁ ከሱ ይልቅ ጥቂት ደቂቃ ወስድና አባቴ ዛሬ ምን ልጅህ መጣ፣ ጌታዬ ዛሬስ ምን ልስራ፣ እግዚአብሔር እኔ ዛሬ ምን ትልከኛለህ በዚህ በስራ ቦታዬ በዚህ ሰዓት ይገርማችኋል። አዎ እግዚአብሔር ምን ይለኛል? ልጄ ሆይ ክብሬን ግለጥ፣ ዛሬ በስራህ ክብሬን ግለጥ፣ በንግግርህ ክብሬን ግለጥ። ምንድን ነው ነጥቤ? የሚጠቅምንን ነገር ሁሉ እናድርግ ረጋ እንድንል። ስለዚህ ይህንን ባለፈው ተማር። መቼም ትምህርቱ ያመለጣችሁ ቤተ እስጢፋኖስ በሚለው ሄዳችሁ ሙሉ ትምህርቱን አግኙ እና ባለፈው እንደዚያ ነው። ስለዚህ አንዳንዶቻችን በተፈጥሮ ከሌለን ረጋ ማለት በመማር፣ አዎ፣ በልምምድ ይገኛል አለን። ዛሬ የምንማረው ባለን ጥቂት ደቂቃ፣ አዎ፣ ለሚቀጥሉት ጥቂት ደቂቃ ነው የምንማረው። ዛሬ የምንማረው ደግሞ ከሱ የሚቀጥለውን ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ በተለይም እግዚአብሔርን ካለኝ ብቻውን በቂ ነው የሚል ትምህርት ነው።
ሰማችሁኝ ወንድሞቼ? ሌላ ነገር ይዛችሁልኝ ዛሬ ባትሄዱ፣ እህቶቼ ሌላ ነገር ይዛችሁ መሄድ ቢጠፋባችሁ፣ ኑሮ ካለመርጋት ቢጠፋባችሁ እንድትይዙልኝ፣ ኑሮዬ ይበቃኛል፣ ያለኝ ነገር ይበቃኛል፣ በተለይም እግዚአብሔርን ካለኝ ብቻውን በቂ ነው የሚለውን ነገር ያዙልኝ። ዛሬ የምንማረው በሱ ነው። ስለዚህ አያችሁ ሰዎች ያለኝ ይበቃኛል፣ ኑሮዬ ይበቃኛል ማለትን ከተማሩና ከተረዱ የረጋ ህይወት ይኖራቸዋል። አሁን እኔ ኑሮ አለኝ አይደለም፣ ልጆች አሉ። በቃ ያለኝን እግዚአብሔር የሰጠኝን ይበቃኛል እኮ ይሄ ኑሮ በቃ ይበቃኛል። አየሁት ደግሞ ብዙ ዓመት ሰራው አይደል እንዴ? ብዙ ዓመት እኮ ሰራን። አያችሁ። ስለዚህ ረጋ በል እስጢፋኖስ፣ ረጋ በል ነፍሴን እላታለሁ። ዳዊት እንደዚህ ያደረገ የለ መዝሙር 47 ላይ አይታችሁታል። ተጨነቀ ይላል። ተጨነቀ ምን አለ? ነፍሴ ሆይ ለምን ታስጨንቅኛለሽ? ነፍሴ ሆይ፣ ነፍሱን ያናግር ነበረ ነቢዩ ዳዊት። ነፍሴ ሆይ ለምን ታስጨንቅኛለሽ? ነፍሴ ሆይ ለምን ታስጨንቅኛለሽ ይልና መጨረሻ ላይ ለምን ታስጨንቅኛለሽ? በእግዚአብሔር ታመኚ ይላታል። ዳዊት ከራሱ ጋር ይነጋገራል። ዳዊት ከመሞቱ በፊት መዝሙር 116 ላይ ሄዳችሁ ብታዩ ምን ይላል? ነፍሱን ነፍሴ ይላታል። ነፍሴ ወደ ረፍትሽ ግቢ፣ እግዚአብሔር መልካም አድርጎልሻል ይላታል። ስለ መሞት እንኳን ከነፍሱ ጋር ይነጋገር ነበረ ዳዊት። ለዚህ ነው በፍታት ጊዜ አዎ ነፍሴ ሆይ ወደ ረፍትሽ ግቢ፣ እግዚአብሔር መልካም አድርጎልሻል እያል በምስባክ የሚሰበከው። ሰማችሁኝ? ከራስ ጋር መነጋገር ያስፈልጋል። ከነፍስ ጋር መነጋገር ያስፈልጋል። ስለዚህ ወገኖቼ ራሳችን ያለኝ ይበቃኛል፣ ኑሮዬ ይበቃኛል። በተለይ ደግሞ እግዚአብሔርን እኮ ካለኝ እሱን ማግኘት ነው መጥጋት። እግዚአብሔርን ካለኝ ብቻውን ይበቃኛል። ወንድሞቼ ያዙልኝ። እኔ የምጸልየው ጌታ እግዚአብሔር አንተ በቤቴ ግባ፣ እግዚአብሔር አንተ በሕይወቴ ንገስ፣ እግዚአብሔር ለአንተ ጥቅም አውለኝ፣ እንደ ጳውሎስ አድርገኝ፣ እንደ ጴጥሮስ፣ እንደ ተክለ ሃይማኖት አድርገኝ፣ እንደ ቅዱስ ጊዮርጊስ ክብርህን እንደገለጡት እባክህ እግዚአብሔር ለአንተ ጥቅም ልዋል፣ እግዚአብሔር ለአንተ ክብር ልዋል። ለራሴ ማኖርኩ እኮ ወንድሞቼ፣ ብዙ ዘመን እኮ ለራሴ ዋልኩ፣ ለቤተሰቤም እኮ ብዙ ዘመን ኖርኩ። ግን እኔ አሁን መኖር የምፈልገው ለአምላኬ ነው። እናንተም ወንድሞቼ ለአምላካችን እንኑር ቀሪውን ጊዜያችንን። አያችሁ። ስለዚህ እግዚአብሔር አምላክን በሕይወታችን በቤታችን ልንጠራው፣ እግዚአብሔር ሆይ አንተ በቤቴ ግባ፣ አምላኬ በሕይወቴ ግባ፣ እኔ አንተን ካገኘው ጌታዬ አንተን ካለኝ ብቻውን በቂ ነው። እውነት እላችኋለሁ እግዚአብሔርን ካለን ብቻውን በቂ ነው። እግዚአብሔር በቤታችን ሲመጣ ወንድሞቼ ቤታችን ሙሉ ይሆናል። እግዚአብሔር በሕይወታችን ሲገባ ተስፋ የቆረጠ ነገራችን ይቀጥላል። በሰበሰ ሸተተ ያልነው ነገር ይለወጣል። ይህን እመኑኝ ወንድሞቼ፣ እመኑኝ። እግዚአብሔር ሲመጣ ባዶ ነው ያለው ነገር ሙሉ ይሆናል። ግማሽ ነው ያለው ነገር ይገርማችኋል፣ ጢም ብሎ ይሞላልናል። ለዚህ ነው እግዚአብሔርን ካለኝ ብቻውን ይበቃል ብለን የዛሬ ትምህርታችን ይሄ ነው። ሰማችሁ? ኑሮዬ ይበቃኛል፣ ኑሮዬ ይበቃኛል፣ ያለኝ ይበቃኛል። ይልቁንም እግዚአብሔርን ካለኝ ብቻውን በቂ ነው ማለት ያለብን እኔና እናንተ። ለዚህ ነው መድኃኔዓለም ስለሚበላ ስለሚጠጣ ነገር ልባችሁን አትጣሉ። ቅድም ያነበብኩት አለን እኮ መድኃኔዓለም የፈጠረን እግዚአብሔር ልጆቼ አለ፣ ስለሚበላ ስለሚጠጣ ነገር ልባችሁን በእሱ ላይ ልባችሁን አታድርጉ። ሩጫችሁ ሁሉ መባከናችሁ ሁሉ ስለሚበላ ስለሚጠጣ ይሁን፣ ይልቁንም ልባችሁን በሰማይ አድርጉ አለ። ሰማችሁኝ እህት ወንድሞቼ? ለዚህ ነው እንግዲህ ዛሬ በተለይ እንዳልኳችሁ ለዚህ ከ2 ሳምንት በፊት ለምንጀምረው ለትዳር ትምህርት መሸጋገሪያ እንዲሆነን ነው ይህን ትምህርት የምንማረው። ያለኝ ይበቃኛል። አዎ፣ የትዳር ትምህርት እንማራለን ሰፊ ጊዜ ወስደን። ለምን መሰላችሁ? ላላገባን ነው፣ ላላገቡ ሰዎች ይጠቅማል። ላገባን ለእኛ ሰዎች ስለ ትዳራችን ይጠቅማል። ትዳራችን ስንጥቃት፣ አዎ፣ መሰንጠቅ የገጠመው ሰዎች ይጠቅመናል። ትዳራችን ደግሞ የተሰበረብን ሰዎች ይጠቅመናል። ጊዜ ወስደን እንማራለን ስለ ትዳር ትምህርት ከዛሬ 15 ቀን ጀምሮ። ግን ዛሬ እነዚህ ትምህርቶች ረጋ የማለት ትምህርት፣ ያለኝ ይበቃኛል የሚለውን ትምህርት ያመጣ ነው ለሱ መሸጋገሪያ ይሆናል። አንዳንዴ እኮ ትዳር እኮ የሚፈርሰው ምን እንደሆነ ታውቃላችሁ? ረጋ ካለ ማለታችን ጭምር።
ያለኝ ይበቃኛል ስለሌለን እኮ ነው። አንድ ቤት ሰርተን ለሁለተኛ እንሮጣለን። ረጋ ብለን ከሆነ ችግር የለውም። ሁለተኛ ቤት ሰርተን ለሶስተኛ በቃ ነፍሳችን እኮ እግዚአብሔር የምታመሰግንበት ሰዓት ሚስታችንን እኮ የምናይበት ሰዓት የለንም። ለዚህ ነው ረጋ ማለት። ልጆቻችንን የምናይበት ሰዓት እኮ የለንም። ረጋ ማለት ያስፈልጋል። ክርስቲያኖች፣ ዓለሙ ስለ ጦዘ እኛም አብረን መጦዝ የለብንም። የምንማረው ለዚህ ነው። ስለዚህ የዛሬው ትምህርታችን እንዳልኳችሁ ያለኝ ይበቃኛል፣ አዎ ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ በተለይ እግዚአብሔርን ካለኝ ብቻውን በቂ ነው በሚል ላይ እናተኩራለን። ረጋ ያለ ህይወት፣ የሰከነ ህይወት የሚገኘው እንግዲህ ቅድም እንዳልኳችሁ ባለፈው ስንማር ያየነው ረጋ ያለ ህይወት እንዴት ይገኛል ብለን ብንል አንደኛ እግዚአብሔርን በማወቅ ይገኛል። ረጋ ያለ ህይወት እግዚአብሔርን በማወቅ፣ ልክ እግዚአብሔርን ስናቀው ብብቱ ስር እንገባለን። ጫጩቶች እናት ዶሮ ስር እንደሚገቡ እኛም በሱ ስር እንገባለን። እግዚአብሔርን አንተ አምባዬ፣ አንተ መጠጊያዬ እንላለን። ይገርማችኋል። ረጋ እግዚአብሔርን በማወቅ እግዚአብሔርን በማመን ይገኛል። በእርሱ ላይ በመተማመን እርጋታ ያለው ህይወት፣ በቃ እኮ እግዚአብሔር ካለኝ ይበቃኛል ካልን ረጋ እንላለን። ረጋ እንላለን። ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ እሱን ካገኘው እግዚአብሔርን ብቻውን በቂ ነው ካልን ይበቃል። ስለዚህ ጸሎታችን ስለሚበላ ስለሚጠጣ ሳይሆን ምን ይሆናል መሰላችሁ? መድኃኔዓለም ሆይ እግዚአብሔር አንተ በቤቴ ግባ፣ እግዚአብሔር በኑሮዬ ግባ፣ በልጆቼ ህይወት ግባ ስንለው እሱ ይገባል። መድኃኔዓለም ይገባል። ከቅዱሳኑ ጋር ሆኖ ይገባል። ከድንግል ማርያም ጋር ሆኖ ይገባል። ከሐዋርያት ጋር ሆኖ ይገባል። ይባርከናል። ህይወታችን ይለወጣል። እግዚአብሔርን ስንይዘው ህይወታችን ይለወጣል ወንድሞች። ለዚህ ነው የኔና የእናንተ መድከም ካለብን መሮጥ ካለብን መድኃኔዓለምን ለማግኘት ነው፣ እግዚአብሔርን ለማግኘት ነው። እዚህ ጋር አንድ ማንሳት የምፈልገው ነገር አለ። በተለይ አንድ ማንሳት የምፈልገው ዛሬ በተለይ ላይ የምፈልገው እንዴት አድርገን ያለኝ ይበቃኛል፣ ኑሮዬ ይበቃኛል የሚለውን ይህን ሚስጥሩን እንዴት እንያዘው፣ እንዴት እንታደለው፣ እንዴት አድርገን ይቻላል? አዎ ይቻላል። ያለኝ ይበቃኛል ማለት ይቻላል። እመኑ። ረጋ ማለት ይቻላል። ቅድም እንዳልኳችሁ ነው። አሁን እንግዲህ ረጋ ለማለት አሁን ይህን ትምህርት ያመጣ ነው። ይሄ ያለኝ ይበቃኛል ረጋ ለማለት ሚስጥሩ ያለኝ ይበቃኝን መማር ነው። ለዚህ ነው ይህን ትምህርት የምንማረው። ባለፈው ረጋ ማለት ብለን 2 ሳምንት ሙሉ አጥፍተናል። በዚህ ላይ ያመለጣችሁ ቤተ እስጢፋኖስ በሚለው ገብታችሁ እዩት። ስለዚህ እንግዲህ ረጋ ለማለት ምን ያስፈልጋል? ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ በተለይ እግዚአብሔርን ካገኘሁት ይበቃኛል ካልን ረጋ እንላለን። ሚስጥሩ ይሄ ነው፣ ረጋ ለማለት። ግን ዛሬ የምንማረው በተለይ ይሄ ያለኝ ይበቃኛል፣ ኑሮዬ ይበቃኛልን ሚስጥር እንዴት እናገኘዋለን? እንዴት እናውቀዋለን? ይህንን ሚስጥር እንዴት የራሳችን እናደርጋለን የሚለው እንማራለን። መጀመሪያው አንድ ነገር ልንገራችሁ። ያለኝ ይበቃኛል፣ ኑሮዬ ይበቃኛል የሚለውን ማግኘት የምንችለው ወንድሞቼ ሚስጥሩ ክርስቶስን ከማወቅ ነው። ክርስቶስን ከማወቅ፣ ከክርስቶስ ጋር ያለን ዝምድና ያለን ቁርኝት እሱን ስናቀው ስንረዳው ሐሳቡ ሲገባን ይገርማችኋል። ለዚህ እኮ ነው እግዚአብሔር በቤታችን ሲገባን ነፍቲ ይሄ ሁሉ የእንጀራና የዳቦ ነገር ትንንሽ ነገር ይሆናል። ወንድሞቼ እግዚአብሔር በቤታችን ሲገባ ነገሮች ይለወጣሉ። ለዚህ ነው ያለኝ ይበቃኛል፣ ኑሮዬ ይበቃኛል። ይሄ እንግዲህ ያለኝ ይበቃኛልና ኑሮዬ ይበቃኛል ረጋ ያለ ህይወት እንድንኖር ያደርገናል ብለናል። ይህንን ያለኝ ይበቃኛል ሚስጥሩ ምንድን ነው? እንዴት ልንረዳው ልናገኘው እንችላለን ብለን ብንል አለ ክርስቶስን ከማወቅ ነው። ሚስጥሩ ክርስቶስን ማወቅ ነው። በእርሱ ጥላ ስር መኖር ነው። ክርስቶስን ጌታዬ አንተ አምባዬ ነህ፣ አምላኬ አንተ መጠለያዬ ነህ፣ በቃ ብኖርም ብሞትም እግዚአብሔር እኔ አንተ ነኝ፣ ነፍሴና ስጋዬ አንተ ነች ብሎ ራስን ለእግዚአብሔር ከማስማረክ ውስጥ ይመጣል። ያለኝ ይበቃኛል። ራሱን ለእግዚአብሔር ያስማረከ ሰው ይገርማችኋል፣ በኑሮ ደስተኛ ይሆናል። ምን ይሆናል? ያለኝ ይበቃኛል፣ እግዚአብሔር የሰጠኝ ይበቃኛል። በተለይ በተለይ እሱን መድኃኔዓለምን ካገኘው ደግሞ ብቻውን በቂ ነው። ብቻውን እኮ በቂ ነው መድኃኔዓለም። እግዚአብሔር በቤታችን ሲገባ ይገርማችኋል፣ ሁሉ ነገር ይለወጣል፣ ይለወጣል አልኳችሁ።
ተስፋ የቆረጥንበት ትዳራችን እንኳን ይቀጥላል። 2 ሳምንት በኋላ ስለ ትዳር አይደል የምንማረው ያልኳችሁ፣ ለእሱ መንደርደሪያ። ተሰበረ ያልነው ዋጋ የለውም። በቃ ይሄን ነገር በጥሼ ትዳሬን አፍርሼ ልሂድ ያልነው ነገር መድኃኔዓለም ሲመጣ ይቀጠላል። ለዚህ ነው እንዳልኳችሁ የትዳር ትምህርት ያስፈልገናል። ረጅም ጊዜ እንማራለን። ይሄ መግቢያው ነው ያልኳችሁ። ከዛሬ 15 ቀን በኋላ እንጀምረዋለን። ስለዚህ ክርስቶስን ማወቅ ለትዳር ራሱ ትልቅ ወሳኝ ነገር ነው። ባል ትዳርን ክርስቶስን ቢያቅ፣ ሚስት ክርስቶስን ብታቀው፣ ወገኖቼ ስለ divorce አናወራም፣ ስለ separation አናወራም። ለምን መሰላችሁ? እግዚአብሔርን ስለያዝነው እግዚአብሔር ችግሮችን ይፈታል። ስለዚህ ኑሮ ይበቃኛል፣ ያለኝ ይበቃኛል፣ ሚስጥሩ ምንድን ነው ብለን ብንል አንደኛ ሚስጥር ክርስቶስን ማወቅ። ይችን ያዙልኝ። በእርሱ ጥላ ስር መጠለል፣ ይሄ ነው አንደኛ። ሁለተኛ ነገር ያለኝ ይበቃኛል ሚስጥሩ ምንድን ነው? እንዴት ነው ይህንን ነገር ማግኘት የምንችለው ብለን ብንል ሁለተኛው ሚስጥሩ መማርና መለማመድ ነው። ያለኝ ይበቃኛል፣ ኑሮ ይበቃኛል ብሎ ህይወትን እንደ ቅዱስ ጳውሎስ መማር። ቅዱስ ጳውሎስ አለን፣ እኔ ይህንን ነገር ተማርኩት አለ። የሚገርም ነገር ነው። ለካ ቅዱስ ጳውሎስ ቁጭ አለና ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ መራብን አውቀዋለሁ፣ መጠማትን አውቀዋለሁ፣ ስለዚህ ያለኝ ይበቃኛል። ይህንን በነገራችን ሲል ቅዱስ ጳውሎስ ምን አይነት ኑሮ ውስጥ ሆኖ እንደሆነ ታውቃላችሁ? እስር ቤት ሆኖ ነው። የሚገርም ሰው ነው። እስር ቤት ሆኖ ያለኝ ይበቃኛል አለ ቅዱስ ጳውሎስ። እስር ቤት ውስጥ ሆኖ ቅዱስ ጳውሎስ ኑሮ ይበቃኛል፣ እኔን ተምሬዋለሁ፣ ስለዚህ ከእናንተ ገንዘብ የመፈለግ ጉዳይ አይደለም አለ። በጻፈው ክታቡ እንደዚህ ይላል ቅዱስ ጳውሎስ። በእናታችሁ ስሙ፣ ይጠቅማችኋል። ቅዱስ ጳውሎስ እስር ቤት ውስጥ ሆኖ ያለኝ ይበቃኛል፣ ኑሮ ይበቃኛል ላይ ቅዱስ ጳውሎስ እስር ቤት ሆኖ የሚገርም ነገር እኮ። እኛ ታዲያ ምን ልንል ነው? ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ እንደዚህ ይላል ቅዱስ ጳውሎስ፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ምን ብያለሁ? ማለትን ተምሬያለሁ። ለካ ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ እግዚአብሔርን ካለኝ ብቻውን ይበቃል የሚለው ነገር ለካ በትምህርት የሚገኝ ነው። ረጋ ማለት ለካ በትምህርት ይገኛል አለ ቅዱስ ጳውሎስ። እንደዚህ አለ፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ሚስጥሩ ይሄ ነው አለ። ትምህርት መማር ነው አለ። እንደዚህ ይላል ቁጥር 12 ላይ፣ መዋረድንም አውቃለሁ፣ መብዛትንም አውቃለሁ፣ በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ አለ ቅዱስ ጳውሎስ እስር ቤት ሆኖ። ይሄን ተምሬያለሁ። እኔ ግን አለ፣ ቅድም እንዳልኳችሁ ክርስቶስን ያለው ሁሉን አለውን ስለሚያውቅ ቅዱስ ጳውሎስ ምን አለ? እኔ ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ሰማችሁ? ሚስጥሩ ይሄ ነው አለ። ለዚህ ነው ሚስጥሩ ምንድን ነው ብለን ብንል ክርስቶስን ማወቅ ነው። ሚስጥሩ ምንድን ነው ብለን ብንል መማር ነው። እንደዚህ ቁጭ ብሎ እግዚአብሔር ሲያስተምረን ነው እንግዲህ በሱ ነው ወንድሞቼ፣ ኑሮ ይበቃኛል፣ ሚስጥሩ እሱ ነው። አያችሁ፣ አያችሁ ቅዱስ ጳውሎስ ምን እንዳለ? መዋረድን አይቼዋለሁ። የሚገርም እኮ ነው። እስር ቤት ውስጥ ሆኖ እኮ ነው ይሄንን የሚለው። እስር ቤት ውስጥ ቁጭ ብሎ ኑሮ ይበቃኛል አለ። የቱ ኑሮ ቅዱስ ጳውሎስ? Even እስር ቤት ውስጥ ኖሮም ኑሮ ይበቃኛል፣ እኔ ግን አለ። ለምን መሰላችሁ? እግዚአብሔርን ስላለው ነው ቅዱስ ጳውሎስ። እግዚአብሔርን ካለን ሁሉ ብቻውን በቂ ነው አላልኳችሁ? ለዚህ እኮ ነው እስር ቤት ውስጥ ሆኖ መዋረድን አውቃለሁ፣ መብዛትን አውቃለሁ፣ በእያንዳንዱ ነገር በነገር ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። ስለዚህ እኔ ግን ምን አለ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ስለዚህ ወገኖቼ ምንድን ነው ሚስጥሩ? ያለኝ ይበቃኛል ብለን ብንል አንደኛው ሚስጥር ክርስቶስን ማወቅ ነው። ሁለተኛው ሚስጥር መማር ነው። በቃ ያለኝ ይበቃኛልን መማር፣ እንደገና መለማመድ። ጠዋት ተነስተን በቃ ያለን ይበቃናል፣ በቃ ያለኝ ይበቃኛል። ሶስተኛው ሚስጥሩ በእግዚአብሔር ላይ እምነታችንን መጣል፣ በቃ በእግዚአብሔር መማረክ። አንድ ነገር ልንገራችሁ፣ በጦር ሜዳ የተማረኩ ወንድሞቼ በቃ በራሳቸው ኃይል የላቸው። ሰማችሁኝ? የሚኖሩት ለማራኪዎቹ ነው። በቃ አሁንም እኛ በእግዚአብሔር ብንማረክ የምንማረከው ለእግዚአብሔር ነው።
ስለዚህ ሚስጥሩ ምንድን ነው ብለን ብንል እምነታችንን በእግዚአብሔር ላይ መጣል ምን ማለት ነው? እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ብኖርም ብሞትም ያንተው ነኝ ብሎ በቃ እግዚአብሔር ኑሮ ይሄ ነው የሰጠኸኝ፣ ህይወቴ ይሄ ነው። እኔ ግን አዎ ብዙም ያሳስበኛል፣ ግን ከዛሬ ወዲያ ብሞትም ብኖርም ላንተ ልኖር፣ አንተ ግን በቤቴ ግባ። መድኃኔ ዓለም እባክህ በቤቴ ግባ፣ መድኃኔ ዓለም በህይወቴ ግባ ልንለው ይገባል። ስለዚህ ሶስተኛው ሚስጥሩ በእግዚአብሔር ላይ እምነታችንን መጣል። በተለይ እዚህ ጋር መያዝ ያለብን ከትምህርታችን ጋር አያይዘን በጭንቅላታችን ዛሬ ምንም ይዛችሁ ባትሄዱ ወንድሞቼ እህቶቼ የምለምናችሁ በክርስቶስ ሆኜ እግዚአብሔርን ካለኝ ብቻውን በቂ ነው የሚለውን ያዙልኝ። ሰማችሁ? እግዚአብሔርን ካለኝ ብቻውን በቂ ነው። እውነት ነው። አያችሁ? እግዚአብሔርን ካለኝ ብቻውን በቂ ነው ማለት ያስፈልጋል። ስለዚህ እግዚአብሔር ካለኝ ብቻውን በቂ ነው፣ እርሱ ካለኝ ሁሉን ነገር አለኝ ብሎ ማመን፣ ለዚህም ደግሞ መትጋት ያስፈልጋል። እዚች ጋር ቅድም እንዳልኳችሁ እግዚአብሔርን ካለኝ ብቻውን በቂ ነው የሚል ምን ቅድም እንዳልኳችሁ በቃ ብኖርም ለእግዚአብሔር እኖራለሁ፣ ብሞትም ለእግዚአብሔር እሞታለሁ ብሎ ሰው ማለት አለበት። ይሄ አንዱ ሚስጥር ነው። ሌላኛው ሚስጥር ወንድሞቼ ያለኝ ይበቃኛል፣ ኑሮዬን ይበቃኛል እንዴት እናገኘዋለን ብለን የተነሳ ነው። እሱን እንድናገኝ ሌላው የሚረዳን ሚስጥር ይሄ ነው። ቅዱስ ጳውሎስ ሌላ የኖረበት ወደዚህ ምድር ምንም ይዤ አልመጣሁም፣ ወደሚቀጥለው ምድር ምንም ይዤ የሚሄደው ነገር የለም፣ የሚበላና የሚጠጣ ካለኝ ብቻውን በቂ ነው አለ። ይሄ ሌላኛው ሚስጥር ነው። ቅዱስ ጳውሎስ ነው ይሄንን ያለው። ይገርማችኋል። በተለይ ልጁ ጢሞቴዎስን ሲመክረው ልጄ ጢሞቴዎስ ሆይ አለው፣ ልጄ ሆይ ስማ፣ እኔ እንደው አንድ ነገር አውቄያለሁ፣ ኑሮዬ ይበቃኛልን ተምሬያለሁ፣ አንተም አገልጋይ ነህ፣ ኑሮዬ ይበቃኛልን ተማር። እንደዚህ ይላል። ይሄኛው አራተኛው ሚስጥር ነው። ወደዚህ ምድር ምንም ይዤ አልመጣሁም፣ ደግሞ ምንም ነገር ይዤ ከዚህ ምድር አልሄድም። ስለዚህ በእርጋታ ሰከን ብዬ ያለኝ ይበቃኛል፣ ኑሮ ይበቃኛል ብለን ማስተዋል ከቻል ይህንን ቅድም ያልኳችሁ ኑሮዬ ይበቃኛልን በሕይወታችን ሊኖረን ይችላል። አንደኛ ጢሞቴዎስ ምዕራፍ 6 ላይ ቅዱስ ጳውሎስ እንደዚህ አለ። ቅዱስ ጳውሎስ በሕይወት ተሞክሮ ያየውን ነው የሚያስተምረን። በመንፈስ ቅዱስ ተሞልቶ ከሕይወቱም ያየውን የሆነውን ነገረ። እንደዚህ አለ፣ ኑሮዬ ይበቃኛል ለሚል ሰው አለ፣ ወንድሜ ስማኝ እባክህ፣ ኑሮዬ ይበቃኛልን ለተለማመደ ሰው አለ ቅዱስ ጳውሎስ፣ ኑሮዬ ይበቃኛል ለሚል ሰው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ኑሮዬ ይበቃኛል ብሎ እንደ እግዚአብሔር ሐሳብ የሄደ በክርስቶስ መንገድ ለሄደ ሰው እግዚአብሔርን መምሰል እጅግ ማትረፊያ ነው። እጅግ ትልቅ ትርፍ ነው። እግዚአብሔርን ማግኘት ከትርፍ ሁሉ የላቀ ነው ይላል ቅዱስ ጳውሎስ። ኑሮዬ ይበቃኛል ለሚለው ሰው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም ነገር አላመጣንም፣ አንዳችም ልንወስድ አንችልም። ከዚህ ምድር ምግብና ልብስ ከኖረን ይበቃናል። ስለዚህ ምን አለን? ስለዚህ ይዘነው ላንሄድ፣ ምንም ነገር ይዘነው ላንሄድ፣ ሁሉን ለመሰብሰብ በቃ አንክነፍ፣ ሰከን እንበል፣ ረጋ እንበል አለ ቅዱስ ጳውሎስ። ምን አለ ሚስጥሩ? አራተኛው ሚስጥራችን ወደዚህ ምድር ምንም አልመጣም። በቃ ራቁታችን፣ መለመሏችን፣ የሚያሳፍር ነገራችንን ጭምር ምንም የሚሸፍን ነገር እንኳን የለውም። ባዶን መጣ። የሚገርማችሁ ስንሄድም ባዷቸው ነው የምንሄደው። ታዲያ ለዚህ ነው ረጋ ማለት። አያችሁ ወንድሞች እህቶች፣ ረጋ ማለት ለዚህ ያስፈልጋል። በህይወት ስንኖር ይልቅ ክርስቶስን መያዝ ያስፈልጋል። ትምህርቴን እየጠቀለልኩ ነው፣ እየጨረስኩ ነው። አሁን 5 ደቂቃ ብቻ ነው የቀረኝ። በጊዜ ነው ሁሉ ነገር የሚሰራ። ስለዚህ እንደውም ደግሞ ቀጠለና ቅዱስ ጳውሎስ ጢሞቴዎስን ሲመክረው አየህ ልጄ፣ ኑሮ ይበቃኛል ላለ ሰው፣ እግዚአብሔርን ለመሰለ፣ በእግዚአብሔር መንገድ ለሄደ፣ በክርስቶስ መንገድ ለሄደ ለሱ ማትረፊያ ነው አለ። ነገር ግን ክርስቲያን ሆኖ ለተስገበገበ፣ ረጋ ላላለ እንደውም ራሱን ይጎዳል አለ። እንደዚህ አለ፣ ረጋ የማይል አለ፣ ባለማስተዋል የሚሮጥ ክርስቲያን አለ። ቁጥር 9 ላይ እንደዚህ ይላል፣ ዳሩ ግን አለ ገንዘብ አገኛለሁ፣ ሀብታም ሆናለሁ፣ ደረቴ ይቀላል፣ እወፍራለሁ፣ እንደዚህ ሆናለሁ ብሎ ለሚሮጥ ማለቱ ነው። ምን አለ? ዳሩ ግን ባለጠጋች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ይወድቃሉ። እንዲህ አይነት ሰዎች፣ በቃ ረጋ የማይሉ ሰዎች፣ ያለኝ ይበቃኛል፣ ኑሮ ይበቃኛል የማይሉ ሰዎች፣ እዚህ ቤት አንድ ሰርቻለሁ፣ ሁለተኛ ልስራ፣ ሁለተኛ ሰርቼ ሶስተኛ ልስራ፣ ሶስተኛ ሰርቼ አራተኛ ልስራ፣ አንድ መኪና አለኝ፣ ሁለት መኪና ይኑረኝ፣ ሁለት መኪና ኖሮኝ ሶስት መኪና ልጨምር ብለው የሚሮጡ ሰዎች፣ እግዚአብሔር ለጸሎት እንኳን ጊዜ የሌላቸው ስለእነሱ ሰዎች ግን ክርስቲያን ብለው መስቀል ላንጠለጠሉ እንደዚህ አይነቱ ሰዎች መጨረሻ ላይ ራሳቸውን በሃይማኖት ወጉ፣ ራሳቸውን ገደሉ ይላል። ልጆቼ እናንተ ከሱ ተጠንቀቁ አለ። ጢሞቴዎስን ተጠንቀቅ አለ። እንደዚህ ይላል፣ አንብበው። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ፣ ክርስቲያን በደንብ ስማ። ባለጠጋ ከሆናችሁ ይለናል እኛን፣ እናንተ ባለጠጎች መሆን ከሆናችሁ በእግዚአብሔር ባለጠጋ ሁኑ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ፣ ባለጠግነት መጥፎ ነው ማለት አይደለም። ሀብታም መሆን መጥፎ ነው ማለት አይደለም። ግን ስንተኛም ስንነሳም ገንዘብ እንዴት እንደምናገኝ በጸሎት ሰዓትም በቃ ይህንን ቀን ሙሉ የምናስብ ከሆነ we are lost። እነሱን ማለቱ ነው እንጂ ገንዘብ ያስፈልገናል። ልጆቻችን ለማስተማር፣ ቤትም ኪራያችንም ለመክፈል እኮ ያስፈልገናል። ገንዘብ አያስፈልግም እያለ ቅዱስ ጳውሎስ ራሱ ገንዘብ ያስፈልገው ነበር ከአንድ ቦታ ወደ አንድ ቦታ ለመሄድ። አያችሁ፣ ገንዘብ አያስፈልግም አለ። ግን በቃ ሲተኛም ገንዘብ እንዴት አገኛለሁ፣ ከዚህም ደግሞ ይህን እንዴት አድርጌ ገንዘብ አገኛለሁ። አያችሁ፣ ዘመኑ እኮ ከፍቷል። ዘንድሮ እኮ ዘመኑ ሰው እኮ ሚስቱን እንኳን ሽጦ ገንዘብ ማግኘት የሚፈልግ ትውልድ ያለበት ዘመን ነው። ስለሰማሁ ነው ይሄንን፣ ዝም ብዬ አይደለም እላችሁ። ባሉን ሽጦ ገንዘብ ማግኘት የሚፈልግ ትውልድ አለ። እዚህ ደረጃ ነው የደረስነው። Wrong ነው፣ ልክ አይደለም አለ። ስለዚህ ምን አለ? ባለጠጎች መሆን ለሚፈልጉ አለ። ዳሩ ግን ባለጠጎች ለመሆን ለሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ይወድቃሉ ይልና በተለይ ጥንቃቄ እንድናደርግ የነገረን ስለ ገንዘብ አነሳ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ በቃ ገንዘብ ገንዘብ ገንዘብ። ይሄ እኮ ልክ አሁን እኛ ጋር እኛ ቤተክርስቲያን እንደምናደርገው ማለት ነው። ምንጣላው እኛ አገልጋዮች በገንዘብ አይደል እንዴ? በቃ ምንፍቅነካከት በገንዘብ እኮ ነው። በቃ አንዳንድ ጊዜ እንደውም ገንዘቧን እናደርገን እኔ worship የምናደርግ ይመስለኛል። ሰዎች እስኪያውቁብን እኮ ድረስ አገልጋይ ተብለን ወንጌልን እየሰበክን ጥላችን በገንዘብ ነው። ሌላ በምን ተጣላን? ክርስቶስን ከመግለጥ ተጣላን? እውነቱን ለመናገር እሱን ከማስፋፋት ነው የተጣላ ነው አይደለም፣ በገንዘብ። ለእኛ የተነገረ ቃል ነው። ይገርማችኋል። ለእኛ ለአገልጋዮች እንዲህ አለ፣ ገንዘብን መውደድ የክፋት ሁሉ ስር ነው አለ። በቃ ገንዘብን የምንወድ ከሆነ ወንድሞች፣ ገንዘብ ለአገልግሎት ይጠቅመናል፣ እንዳትሳሳቱ። እንዲህ ያለ በገንዘብ እኮ ነው አሁን የምሰራ፣ በገንዘብ ነው፣ በነፃ አልሰራም ልላችሁ ፈለኩ። ግን ቀንና ሌሊት ስለ ገንዘብ አይደለም የምጨነቀው። Wrong ነው። አንድ ክርስቲያን ገንዘብ እንዴት ላግኝ፣ እንዴት ላድርግ፣ ምኔን ሸጬ ምኔን አድርጌ፣ no፣ ረጋ በል። አንተ ለትልቅ mission ምድር ላይ እግዚአብሔር አስቀምጦሃል። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ይሄ እኛን ነው የሚመለከተው አገልጋዮች። አገልጋይ ነን እያልን፣ ቀዳሾች ነን እያልን፣ ሰባኪ ነን እያልን ግን ሞተናል እኮ፣ ራሳችን ወግተናል። ለምን? በገንዘብ ከወንድማችን ከተጣላን፣ ተጣልተን ቅዳሴ ከቀደስን፣ ከሞትን በቃ that's what it is። ምዕመናንም እንደዚሁ የጸሎት ሰዓት አጥተህ፣ የጸሎት ሰዓት አጥተሽ ከእግዚአብሔር ጋር ትንሽ ረጋ ብለሽ ብለሽ እስቲ እንደ አምላክ ፊት ቁጭ በል የምትልበት ሰዓት ከሌለ፣ ሁሌ ሀሳብህ ገንዘብ፣ ሁሌ ሌሊትም ከሆነ ችግር ነው አለ። እኔ አላልኩም። አንዳንዶች እኔ ያልኩ ይመስላችኋል። እኔ አላልኩም። ይኸው እዚህ ጋር እኮ ነው። ምን ይላል መሰለ? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን አለው ቅዱስ ጳውሎስ፣ አገልጋዩን እኮ ነው፣ ሰባኪ ወንጌሉን እኮ ነው እንደዛ ያለው። አንተ አለው፣ ስለ ገንዘብ እኮ የሚነግረው ለሰባኪ ወንጌሉ ነው። አይ ቅዱስ ጳውሎስ ለእኛ ቢነግረን ጥሩ ነው። ነገሩ ነግሮናል፣ ስላልሰማን እኮ ነው። የሚገርማችሁ ነገር አንተ ግን አለው ጢሞቴዎስን፣ አንተ ግን ልጄ ሆይ ገንዘብን ከመመኘት ሽሽ አለው። የእግዚአብሔር ሰው አንተ ግን ከዚህ ሽሽ፣ ይልቁንም ጽድቅንና እግዚአብሔርን መምሰል፣ እምነትንና ፍቅርን፣ መጽናትን፣ የዋህነትን ተከተል። ገንዘብ የሚያመልኩትን ተዋቸው፣ አትመልከታቸው አለው። ዛሬ መንፈስ ቅዱስ እኔና እናንተ ልጆቼ ገንዘብ የሚያመልኩትን ሰዎች ተዋቸው፣ እናንተ ግን ይለናል። አዎ ቅዱስ ጳውሎስ፣ የእግዚአብሔር መንፈስ ምን ይለናል? እናንተ ግን ከእንዲህ አይነት ሽሹ። ገንዘቡን worship። አዎ እኔ እኮ አውቃለሁ ገንዘብ worship የሚያደርጉ የቤተ ክርስቲያን ሰዎች እንዳሉ አውቃለሁ። Literally they worship money። ገንዘብ ካለ የሚያገለግሉ፣ ገንዘብ ከሌለ የማያገለግሉ፣ ብዙ ሰው ካለ የሚያገለግሉ፣ ጥቂት ሰው ካለ ለእነሱ ነፍሳት አይደለም። ክርስቶስ ግን አንዲትን ሴት አስተማረ ይላል። ወንድሞች፣ እንግዲህ የተነሳንበት የዚህ ያለኝ ይበቃኛል ሚስጥሩ ምንድን ነው ብለናል። እዚህ ጋር እንግዲህ ያመጣንበት ምክንያቱ ይሄ ምንድን ነው? ሚስጥሩ ወደዚህ ምድር ምንም ይዤ አልመጣሁም፣ ከዚህ ምድር ምንም ይዤ አልሄድም ብሎ ማመን ነው። እንግዲህ ከዛ ቀጥሎ ያለው ሚስጥሩ ምንድን ነው ብለን ብንል ሚስጥሩ እግዚአብሔር አይተወኝም። በቃ ይሄ ነው ሌላው ሚስጥሩ። ያለኝ ይበቃኛልን እንዴት ይሄ ሚስጥሩ ያለኝ ይበቃል ሚስጥር ምንድን ነው ብለን ብንል ሚስጥሩ እግዚአብሔር ከቶውንም አይተወኝም፣ አይለቀኝም፣ ቃል ኪዳን አለው ብለን ማመን ብሏል። እሱ ራሱ አልተዋችሁም አለ። ልጆቼ አልተዋችሁም፣ በውሃ ውስጥ ብታልፉ አልተዋችሁም፣ በእሳት መካከል ብትሆኑ አልተዋችሁም፣ በችግር መካከል ብትሆኑ አልተዋችሁም። ይህንን ቃል ኪዳን ማሰብ። ለዚህ ነው ዕብራውያን ላይ ይሄው ቅዱስ ጳውሎስ መልሶ ዕብራውያን ምዕራፍ 13 ቁጥር 5 ላይ አካሄዳችሁ አለ። መቼም የዛች ገንዘብ ነገር እንደገና መጣች። የሚገርም ነገር ነው። አቤት ይሄ ገንዘብ ነገር ጣጣ ያመጣብናል። ይኸውላችሁ የገንዘብ ነገር መጣ። ዕብራውያን ምዕራፍ 13 አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያለኝ ይበቃኛል በሉ፣ ኑሮዬ ይበቃኛል በሉ፣ እግዚአብሔርን ካላችሁ ብቻውን በቂ ነው አለ። እንደዚህ ይላል ቃሉን ላንብበው። አካሄዳችሁ በቃ ሰዓቴም አለቃለች፣ እኔም ጨረስኩ። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሎናል። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርግልኛል እንላለን። ስለዚህ አንዱ ሚስጥር ይሄ ነው። የመጨረሻው ሚስጥር አቆማለሁ እዚህ ጋር። የመጨረሻው ሚስጥር የእግዚአብሔርን አባታዊ ፍቅርነት፣ የእግዚአብሔርን መጋቢነት፣ ይሄ the providence of God የምንለው በቃ የእግዚአብሔር መጋቢነት፣ ልክ እግዚአብሔር ወፎቹን እንደሚመግበው እኔንም ይመግበኛል ብሎ ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ በተለይ እግዚአብሔር ካለኝ ይበቃኛል ማለት ያስፈልጋል። እንግዲህ በአጠቃላይ አሁን እዚች ጋር የተማርነው ነገር ሚስጥሩ ምንድን ነው ያልነው? ያለኝ ይበቃኛል፣ ኑሮ ይበቃኛል ለሚለው ምንድን ነው ብለን ብንል ሚስጥሩ አንደኛው መለማመድ ነው። ቅዱስ ጳውሎስ በቃ ራሴን አስተማርኩ ይሄን ነገር አለ። እኛም ራሳችንን እናስተምር። ኑሮ ይበቃኛል፣ በቃ የሚባል በቃ ቤት ውስጥ ያለው ነገር በቂ ነው፣ ይሄን ካለኝ በቂ ነው ብሎ ይህንን ኑሮን መለማመድ። ሁለተኛ በእግዚአብሔር መታመን፣ ክርስቶስን ካለኝ ብቻውን በቂ ነው ብሎ መታመን። ሶስተኛው ወደዚህ ምድር ምንም ይዤ አልመጣሁም፣ ምንም ይዤ አልመጣሁም፣ ባዶዬን መጣሁ፣ ባዶዬን እሄዳለሁ ብሎ መረዳት። ሌላው ራሱ እግዚአብሔር ከቶ አልተውህም ብሎኛል። ስለዚህ የእሱ ቃል ኪዳን ነው። እንግዲህ ቃል ኪዳን ሰጥቷል። በዚህ መተማመን ያስፈልጋል። እንደዚህ ካደረግን ያለን ይበቃኛል፣ ኑሮ ይበቃኛል ብለን ማለት እንችላለን። ትምህርቴን እዚህ ጋር አቆማለሁ። ስለዚህ ወንድሞቼ እግዚአብሔር አምላክ ስለዚህ ቃል የተመሰገነ ይሁን። እንግዲህ ባለፈው ትንሽ ረጋ እንበል ብለን ስለ መርጋት ተማርን። ረጋ ማለትን እንዴት ማምጣት እንችላለን ብለን ብንል የዛሬውን ትምህርት አመጣነው። ይሄው ምንድን ነው? ያለኝ ይበቃኛል ያለ ሰው፣ ኑሮ ይበቃኛል ያለ ሰው፣ እግዚአብሔርን በውስጡ ያስቀደመ ሰው ቅድም እንዳልኳችሁ ረጋ ያለ ህይወት ይኖረዋል፣ ኑሮውም የተባረከ ይሆናል። ስለዚህ ይህንን የተማርነው ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። በሚቀጥለው ሳምንት የዚህን ያለኝ ይበቃኛል፣ ኑሮዬ ይበቃኛል፣ እግዚአብሔር ካለኝ ሁሉንም ነገር አለኝ የሚለውን ትምህርት ክፍል 2 የመጨረሻው እናደርግና የዛሬ 15 ቀን በትዳር ላይ ነው የምንማረው። ስለ ትዳር ጋብቻና የእግዚአብሔር ሐሳብ። ለምን መሰላችሁ? ጋብቻ ትልቅ ችግር ውስጥ ገብቷል በዚህ ዘመን። እኔ አሁን ባለኝ ጥናት አሜሪካን ሀገር እንኳን ከ10 ጋብቻ ውስጥ ሰባቱ ይፈርሳል። ለምን? በተለይ እኛ ክርስቲያኖች ምንድን ነው ተምረናል ወይ? ስለ ጋብቻ አውቀናል ወይ? እውነቱን ለመናገር ብዙዎቻችን ሳናቅ ነው ጋብቻ ውስጥ የገባነው። ስለዚህ በተለይ ላላገባነው ትምህርት እንማራለን። በጋብቻ ትዳር ውስጥ ላለን ሰዎች ስለ እሱ እንማራለን። እንደገና ስለ እሱ ብቻም አይደለም፣ ጋብቻችን ለተሰነጠቀብን ሰዎች፣ አዎ፣ ለተሰነጠቀብን ሰዎች ስለ እሱም እንማራለን። ደግሞ አልሆን ብሎ ለተሰበረ፣ አዎ፣ ጋብቻችን የተሰበረ ሰዎች በእሱም ጉዳይ ላይ ስለምንማር ትዳርና ማለት ጋብቻና የእግዚአብሔር ሐሳብ በሚል የዛሬ 15 ቀን እንማራለን። የዛሬ ሳምንት ግን ይኸው የጀመርነውን እንጨርሳለን። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። በርቱ፣ ጸልዩ። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። አሜን።